ባለፉት 17 ዓመታት የድሃ ድሃ ለሚሆኑ የህብረተሰብ ክፍሎች የተለያዩ የልማት ስራዎች በየአካባቢው ሲለማ እንደነበረ የሚታወስ ነው። በዚህም ፕሮግራም በርካታ ውጤቶች መመዝገባቸው ይታወቃል። በሲዳማ ክልል መንግስት ግብርና ቢሮ የልማታዊ ሴፍትኔት ፕሮግራም የምዕራፍ 4 አፈጻጸም ግምገማና የምዕራፍ 5 የማብሰሪያ መድረክ በሐዋሳ ተካሄደ። የኢፌዴሪ ግብርና ሚኒስቴር ሚኒስትር ዴኤታ አቶ ሳኒ ረዲ በሀገር አቀፍ ደረጃ 7.9 ሚሊዮን ለሚሆኑ ዜጎች ተጠቃሚ ያደረገ ፕሮግራም እንደሆነ በመክፈቻ ንግግራቸው ላይ ተናግረዋል።
የተቀናጀ ልማታዊ ሴፍትኔት ፕሮግራም እንደ ሀገር ከ7.9 ሚሊዮን በላይ ዜጋን በመሸፈን በአማካይ ከ2.3 ቢሊዮን በየክልሉ መሰረታዊ የሆኑ ነጥቦችን መነሻ በማድረግ እንደ ችግሩ ተጋላጭነት፣ እንደ ድህነት መጠኑ ሁኔታ ኮታ ተሰጥቶ ተግባራዊ ሲሆን ቆይቷል። በዚህም በርካታ ልማታዊ የሆኑ ለውጦች ተመዝግበዋል። ይህን አስተዋጽኦ በላቀ ደረጃ ማስቀጠል እንዳንችል ያደረጉን የአፈጻጸም ጉድለቶችም በሂደቱ ተገምግመዋል።
ሚኒስትር ዴኤታው አያይዘው ለስራው ውጤታማነት በአመራሩ ረገድ የነበሩ ክፍተቶችን በመገምገም በቀጣይ ጠንክሮ እንደሚሰራም አስረድተዋል።
የአመራር ስርዓታችንን መቀየር አለብን ብለን ወስነናል። አመራሩ በየወቅቱ ስራውን እየገመገመ፣ ውሳኔ እየወሰነ፣ ችግሮቹን እየፈታ የሚሄድበትን የአመራር ስርዓትም እንደዚሁ አንዱ የስራው የውጤታማነት መለኪያ ተደርጎ እንዲወሰድም ተደርጎ ዲዛይን ተደርጓል። ሌሎችም በርካታ ያነሳናቸውን ችግሮች የሚፈታ አዲስ ዲዛይን ተዘጋጅቷል። እንግዲህ በዚህ ዲዛይን መሰረት መጀመሪያ ዲዛይኑን ተረድተን፣ ችግሮቹን ተረድተን፣ ችግሮቹን የሚፈታ መፍትሄ መሆኑን በደንብ ተገንዝበን በየደረጃው ያለን አካላት ኃላፊነት ወስደን ወደ ስራ እንድንሰማራ ነው አስቀድመን ይሄንን የግንዛቤ መፍጠሪያም የማብሰሪያም መድረክ ያዘጋጀ ነው።
ከሲዳማ ክልል ግብርና ቢሮ ኃላፊ የተለያዩ የመንግስት አካላት የነበሩ ችግሮችን በመጥቀስ በቀጣይ ለፕሮግራሙ ውጤታማነት የሚረዱ አሰራሮችን ጠቅሰዋል።
እነዚህ በማህበረሰብ ጥሪት የሚገነቡ በተለይ የአፈርና ውሃ ጥበቃ ስራዎች፣ የአረንጓዴ አሻራ ስራዎችን አጠናክሮ የመቀጠል፣ ሌሎች ደግሞ የማህበረሰብ ስራዎች ናቸው የምንለው የትምህርት ቤት፣ የጤና ኬላ፣ የውሃ፣ የእንስሳት ጤና፣ የእንስሳት ማከሚያ ክራሾች እና በዋናነት ደግሞ የአርሶ አደር ማሰልጠኛ ማዕከላትን የቴክኖሎጂ ሽግግር ቦታዎች የማድረግና የማሳደስ፣ ግብአት የማሟላት ጉዳይ ልዩ ትኩረት ተደርጎ የሚሰራ ነው የሚሆነው።
ባለፉት ዓመታት የነበሩ ችግሮችን በመረዳት በቀጣዩ 5 ዓመታት ጠንካራ ጎኖች በማስቀጠል የተሻለ ውጤት ማስመዝገብ እንደሚቻል በሴፍቲኔት ማስጀመሪያ መርሃ ግብር ላይ ተገልጿል።